ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ጳጉሜ 1ን አስመልክቶ ጽኑ መሰረት ብርቱ ሀገር በሚል ርዕስ መግለጫ ወጣ። ሁለንተናዊ ተቋማዊ ዘማኔያችን ተጠናክሮ ይቀጥላል ሲሉ ፊልድ ማርሻል ብርሃኑ ጁላ አስታወቁ። በትግራይ በደቡብ ምስራቅ ዞን 70 እንደርታ ወረዳ 13 ሕፃናትን በማዘዋወር ላይ የነበሩና ኬላ ሰብረው ለማምለጥ የሞከሩ ግለሰቦች ትላንት በቁጥጥር ስር ዋሉ። በጦርነት ጉዳት ደርሶበት የነበረው ደሴ ሙዚየምን ከ30 ሚሊዮን ብር በላይ ወጪ ተደርጎ የማቋቋም ሥራ መሰራቱ ተገለጸ። ጥቅም ላይ እንዳይውሉ የተከለከሉ ምግቦችን የኢትዮጵያ ምግብና መድኃኒት ባለሥልጣን ይፋ አደረገ። የማይገባቸውን ጥቅም ለማግኘት ጉቦ በመቀበል በተጠረጠሩ የአዲስ አበባ ቄራዎች ድርጅት የቀድሞ ሥራ አስኪያጅና ምክትል ሥራ አስኪያጅ ላይ ክስ ተመሰረተ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋው በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ ብልጽግናዋን የምታረጋግጠው መሰረቷን ለማጽናት በሚችሉ ብርቱ እጆች ነው። በሁሉም ዘርፎች በምናደርገው ተጋድሎ የኢትዮጵያን መሰረት እናጸናለን። ለማንኛውም ችግር የማትበገር፣ ፈተናዎችን ወደ ዕድል የምትቀይር፣ በመጪው ዘመንም ከዓለም ሀያላን ተርታ የምትሰለፍ ብርቱ ሀገር በደምና በላብ እንገነባለን ይላል የጠቅላይ ሚኒስትሩ መልእክት። የኢፌድሪ የመንግስት ኮሙኒኬሽን አገልግሎት ጽኑ መሰረት ብርቱ ኃይል በሚል ጳጉሜ 1ን አስመልክቶ መግለጫ ወጣ። በቀደምቶቻችን ደምና አጥንት ጸንታ የኖረች ሀገራችንን በላቀ ደረጃ ታፍራና ተከብራ እንድትቀጥል የአዲስ ምዕራፍ ጉዞ ላይ እንገኛለን ይላል መግለጫው። በየታሪክ አንጓው ያጋጠሙ ፈተናዎችን በጽናት በማለፍ አዲስ ታሪክ የሚሰሩ ጀግኖች ሀገር ናት ኢትዮጵያ። በየታሪክ አንጓው ለሚከናወኑ ገድሎች ደግሞ ባለቤቶቹ ሲኖሩ ኢትዮጵያ፣ ሲሞቱ ኢትዮጵያ መሆን የሚያሳሳቸው ውድ ልጆቿ ናቸው። ለዚህ ነው ጳጉሜ 1ን ጽኑ መሰረት ብርቱ ሀገር በሚል መሪ መልእክት በሀገር አቀፍ ደረጃ እነዚህን ጀግኖቻችንን ለማመስገን የምናከብረው። ኢትዮጵያ ለዘመናት በችግሮችና ፈተናዎች ያልተንበረከከች፣ የታሪክና ትርክት ገመዶቿ እጅግ የተሳሰሩ ሀገር ናት። በአድዋ ድል ዋዜማ የከብቶች በሽታና ድርቅ ከእርስ በርስ ሽኩቻ ጋር ኢትዮጵያ እየፈተኑ ነበር።
ጽኑ የሀገርነት መሠረት እንደነበረን ያልተገነዘበ ጠላት ወረረን። ጀግኖች ቀደምቶቻችን የእርስ በርስ ሽኩቻውን ትተው ድርቅና የእንስሳት እልቂት ያስከተሉትን ጫና ተቋቁመው ወደ አድዋ ዘመቱ። የዓለምን ታሪክ ከአድዋ በፊትና በኋላ ብሎ የከፈለ ድል አስመዝግበው ብርቱ ሀገር አስረከቡን። በዚህኛው ክፍለ ዘመንም አዲስ የታሪክ አንጓ የፈጠረች ብርቱ ሀገር ናት ኢትዮጵያ። ከህዳሴ ግድቡ በፊትና በኋላ የሚል ሌላ የታሪክን አንጓ በፈተናዎች አልፋ አሳክታለችና ይህን የታሪክ መታጠፊያ አንጓ ለመፍጠር ጠንካራና ለምንም የማይበገር ሀገር የመገንባት ቁርጠኝነት ይጠይቅ ነበር። ድርቅ፣ ጎርፍ፣ ጦርነት፣ የኮቪድ-19 ወረርሽኝ፣ የበረሃ አንበጣ ወረርሽኝ፣ የመሬት መንሸራተት፣ የዓለም አቀፍ ዲፕሎማሲያዊ ጫና መብዛት፣ የታሪካዊ ጠላቶቻችን በየቦታውና በየጊዜው የተንኮል ጉድጓድ መቆፈር ወዘተ የህዳሴ ግድባችን ፈተናዎች ነበሩ። ይሁን እንጂ ፈተናን ተጋፍጦ እንደ ወርቅ ተፈትኖ የሀገር ሉዓላዊነትን ማጽናትና ታሪክ መስራት የኢትዮጵያውያን መገለጫቸው ነውና ሊነጋ ሲል የነበረውን ጨለማ በህዳሴ ብርሃን ገልጸውታል። ፈተናዎችን ሁሉ በድል ተሻግረው የኢትዮጵያን ታሪክ ከታላቁ ህዳሴ ግድብ በፊትና በኋላ በሚል አንጓ ከፍተውታል ይላል የኢፌድሪ የመንግስት ኮሙኒኬሽን አገልግሎት መልእክት። ሁለንተናዊ ተቋማዊ ዘማኔያችን ተጠናክሮ ይቀጥላል ተባለ። የተሟላ ሁለገብ አገልግሎት መስጠት የሚችለው የቆሬ ሜንተናንስ እድሳት ማዕከል በክቡር የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተመርቋል። ከ8000 ሄክታር በላይ በሆነ ቦታ ላይ የተገነባው የቆሬ ሜንተናንስና እድሳት ማዕከል 12 ወርክሾፖች፣ የአስተዳደር ህንፃ፣ ነዳጅ ማደያና አረንጓዴ ስፍራዎችን ያካተተ ነው። ግንባታው በ2010 ተጀምሮ የነበረ ቢሆንም በተለያዩ ምክንያቶች ሲጓተት የቆየና ከሀገራዊ ለውጥ በኋላ የተለያዩ ማሻሻያዎች ተደርጎለት መከላከያንም ኢትዮጵያንም የሚመጥን ሆኖ እንደተጠናቀቀ የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተና ጀነራል አብዱራህማን እስማኤል በጉብኝቱ ወቅት ተናግረዋል። በጃን ሜዳና በሜክሲኮ በተበታተነ መልኩ ሲሰጥ የነበረን አገልግሎት ወደ አንድ ማዕከል ያመጣው የቆሬ ሜንተናንስና እድሳት ማዕከል የአገልግሎት ጥራትን ያረጋገጠ መሆኑም ታውቋል። በትግራይ በደቡብ ምስራቅ ዞን ሰባ እንደርታ ወረዳ 13 ሕፃናትን በማዘዋወር ላይ የነበሩና ኬላ ሰብረው ለማምለጥ የሞከሩ ግለሰቦች ትላንት በቁጥጥር ስር ዋሉ። በትግራይ በደቡብ ምስራቅ ዞን ሰባ እንደርታ ወረዳ 13 ሕፃናትን በማዘዋወር ላይ የነበሩና ኬላ ሰብረው ለማምለጥ የሞከሩ ግለሰቦች ትላንት በቁጥጥር ስር መዋላቸውን የክልሉ ቴሌቪዥን ዘግቧል። በጠቅላላው በቁጥጥር ስር የዋሉት ሕፃናቱን ጨምሮ 37 ሰዎች መሆናቸውን ዘገባው ጠቅሷል። ሰው አዘዋዋሪዎቹ ሕፃናቱን ወደ ሳዑዲ አረቢያ ሊያሸጋግሩ እንደነበር ፖሊስ ገልጧል ተብሏል። ፖሊስ በተጠርጣሪዎች ላይ ምርመራ እያደረገ መሆኑም ተገልጧል። በጦርነት ጉዳት ደርሶበት የነበረው ደሴ ሙዚየምን ከ30 ሚሊዮን ብር በላይ ወጪ ተደርጎ የማቋቋም ሥራ መሰራቱ ተገለጸ። የተንቀሳቃሽ ቅርሶች አያያዝና ጥበቃን በማሳደግ እንዲሁም በማልማት ለጎብኚዎች ተደራሽ የማድረግ ስራን እያከናወነ እንደሚገኝ የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የቢሮው የሕዝብ ግንኙነት ኃላፊ የሆኑት አቶ አበበ እምቢያለ እንደተናገሩት በክልሉ ለሚገኙ ቅርሶች የጥበቃ ስራን በማከናወን ለቱሪስት መዳረሻነት የሚኖረውን ፋይዳ ለማጉላት ሙዚየሞችን የማጠናከር ስራ ተሰርቷል። ይህም በአንድ በኩል የህብረተሰብ ተጠቃሚነትን ለማሳደግ እንደሚረዳ አቶ አበበ ገልጸው በ2017 በጀት ዓመት 38 ነባር ሙዚየሞችን ለማጠናከር ታቅዶ ከእቅድ በላይ 58 ሙዚየሞች ማጠናከር ተችሏልም ብለዋል። ከዚህ በተጨማሪም ከብሪቲሽ ካውንስል በተገኘ 30 ሚሊዮን 222777 ብር የገንዘብ ድጋፍ የደሴ ሙዚየም የመልሶ ግንባታና የማቋቋም ስራ ተከናውኗል በማለት አቶ አበበ ጨምረው ተናግረዋል። በሰሜኑ የኢትዮጵያ ጦርነት ጉዳት ደርሶበት ለነበረው የደሴ ሙዚየም ሲደረግለት የነበረው የእድሳት ስራ ተጠናቆ ለጎብኚዎች ክፍት ተደርጓል ተብሏል። በጦርነቱ ወቅት በሙዚየም ውስጥ የተዘረፉትን ተንቀሳቃሽ ቅርሶች የማስመለስና ሌሎች መገልገያዎችን የማሟላት ስራ መከናወኑን ቢሮ ጨምሮ ገልጿል። ጥቅም ላይ እንዳይውሉ የተከለከሉ ምግቦችን የኢትዮጵያ ምግብና መድኃኒት ባለስልጣን ይፋ አደረገ። የኢትዮጵያ ምግብና መድኃኒት ባለስልጣን ባካሄደው የገበያ ዳሰሳ ጥናት የቁጥጥር መስፈርቱን ያላሟሉ የተለያዩ የምግብ ምርቶች ህብረተሰቡ እንዳይጠቀማቸው አሳስበዋል።
የኢትዮጵያ ምግብና መድኃኒት ባለስልጣን ከአዲስ አበባ ምግብና መድኃኒት ባለስልጣንና ከአዲስ አበባ ንግድ ቢሮ ጋር በመቀናጀት ባደረገው የገበያ ጥናት በተለያዩ አካባቢዎች ተመርተው በገበያ ውስጥ አስገዳጅ የደረጃ ምልከታ ሳይኖራቸው ወይም ሳይለጥፉ እንዲሁም አስገዳጅ የገላጭ ጽሑፍ ስታንዳርድ CES 73 ሳያሟሉ ወደ ገበያ መውጣታቸውን ማረጋገጥ ተችሏል ብሏል። መስፈርቱን ያላሟሉ የምግብ ምርቶች የገበታ ጨው፣ የለውዝ ኦቾሎኒ ቅቤ፣ የምግብ ዘይት፣ አቼቶ፣ ከረሜላና ማር ሲሆኑ በምርቶቹ ላይ የተገኘው ጉድለት ደግሞ የማምረት የብቃት ማረጋገጫ COC የሌላቸው፣ የአምራች ድርጅት ስምና አድራሻ እንዲሁም አስገዳጅ የደረጃ ምልክት የሌላቸው፣ ምርቶቹ የተመረቱበትና የሚያበቃበት በተለይም መለያ ቁጥር የሌለውና የምርቱ ጥሬ ግብዓት ዝርዝር ያለመገለጽ ይገኙበታል። የማይገባቸውን ጥቅም ለማግኘት ጉቦ በመቀበል በተጠረጠሩት የአዲስ አበባ ቄራዎች ድርጅት የቀድሞ ስራ አስኪያጅና ምክትል ስራ አስኪያጅ ላይ ክስ ተመሰረተ። ተከሳሾቹ የግል ተበዳይ ከአዲስ አበባ ቄራዎች ድርጅት ጋር ያለው ውል እንዲታደስለት ያቀረበውን ጥያቄ ለማስፈጸም 750 ሺህ ብር ጉቦ መቀበላቸው በክሱ ላይ ተመላክቷል። የአዲስ አበባ ከተማ አስተዳደር ቄራዎች ድርጅትና ራኔዝ አድቨርታይዚንግና ሪቴል ዴቨሎፕመንት ኃላፊነቱ የተወሰነ የግል ማህበር የዳልጋ ከብት ሐሞት ግዢና ሽያጭ ውል ተዋውሎ ሲሰሩ ቆይተዋል። የግል ተበዳይ ውል ይታደስልኝ ጥያቄ ያቀረበ ሲሆን አንደኛ ተከሳሽ የአዲስ አበባ ከተማ አስተዳደር ቄራዎች ድርጅት የቀድሞ ስራ አስኪያጅ አቶ ሰይድ ከማልና ሁለተኛ ተከሳሽ የድርጅቱ የቀድሞ ምክትል ስራ አስኪያጅ አቶ ዩሴፍ ድሪብሳ በግላችን ክፍያ ካልከፈላችሁ ውል አናድስም ማለታቸው በክሱ ተመላክቷል። በዚህም አንደኛ ተከሳሽ 500 ሺህ ብር እንዲሁም ሁለተኛ ተከሳሽ 250 ሺህ ብር በመቀበል ከሐምሌ 1 2016 ዓ ም እስከ ሰኔ 30 2017 ዓ ም የሚቆይ የዳልጋ ከብት ግዢና ሐሞት ሽያጭ ውል ተዋውለዋል። አንደኛ ተከሳሽ ዳግመኛ ለእናንተ ውል አንሰጥም፣ እዚህ ግቢ አትገቡም በማለት በማስፈራራት ነሐሴ 18 2017 ዓ ም ከሁለተኛ የአቃቢ ሕግ ምስክር 500 ሺህ ብር ተቀብሎ ሊሄድ ሲል እጅ ከፍንጅ ተይዟል። ሁለተኛ ተከሳሽ በተለያዩ ጊዜያት በማስፈራራት በከሳሽ የተለያየ መጠን ያለው አጠቃላይ 250 ሺህ ብር መቀበላቸውም በክሱ ላይ ተጠቅሷል። ፍርድ ቤቱ ክስ ለማሰማት ጥቅምት 6 2018 ዓ ም ቀጠሮ የሰጠ ሲሆን እስከዚያውም ተከሳሾች በማረሚያ ቤት እንዲቆዩ ወስኗል።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።